ሰላም ሰላም ውድ ተመልካቾቻችን፣ ዛሬ ደግሞ 250 ካሬ ላይ የተሰራ ቆንጆ ቪላ ቤት ይዤላችሁ መጥቻለሁ። እስከ መጨረሻ እንድትከታተሉን በዚሁ ጋብዛችኋለሁ። ውድ ተመልካቾቻችን፣ ይህ ቤት 250 ካሬ ላይ የተሰራ ቆንጆ ቪላ ቤት ነው። ከዋና ሶስት መኝታ፣ ከሰርቪስ ሁለት መኝታ፣ በአጠቃላይ አምስት መኝታና አንድ kitchen cabinet፣ አንድ ሳሎን አለው። ከዛ በመቀጠል ሁለት መኪና ማቆም የሚችል parking አለው። በጣም ጽድት ብሎ የተሰራ ቆንጆና ዘመናዊ ቤት ነው። የ light አገጣጠሙ፣ ሁሉም ነገር፣ የማብራት system፣ የ kitchen cabinet አገጣጠም እና እንደዚሁም ደግሞ የተጠቀሙበት material እጅግ በጣም ቆንጆና ዘመናዊ ያደርገዋል። ውድ ተመልካቾቻችን፣ ይህ ቤት የሚገኘው በሰሚት አካባቢ ነው። በጣም ጽድት ብሎ የተሰራ ቆንጆ ቤት ነው። እንግዲህ ይህ ቤት በጣም ጽድት ብሎ የተሰራ ቤት ነው። ቆንጆና ዘመናዊ የሆነ ቤት ነው። Open kitchen አለው። ቆንጆ እና ጸዳ ብሎ የተሰራ open kitchen አለው። እጅ መታጠቢያውም ሁሉም ነገር የተሟላ ነው። እንግዲህ ዋና ላይ ካሉት ሶስት መኝታ ቤቶች ላይ ቁም ሳጥን አለው። በጣም ጽድት ብሎ የተሰራው እንደሚታዩት እንግዲህ የቁም ሳጥኑን በ partition እየተሰራ ቆንጆ ቤት ነው። ውድ ተመልካቾቻችን፣ እንግዲህ የላይ ፕሮፐርቲ ቤተሰብ የሆናችሁ ቻናላችን subscribe በማድረግ ከኛ ጋር እንድትሆኑ በዚሁ እናሳስባችኋለን። የላይ ፕሮፐርቲ ቤተሰብ የሆናችሁ ደግሞ እንግዲህ ውድ ቤተሰቦቻችን የደውል ምልክቱን በመንካት ሁሌ የምንለቃችሁ ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ይሄ master bedroom ነው። በጣም ጽድት ብሎ የተሰራ ቆንጆና ዘመናዊ የሆነ ቤት ነው። ውድ ተመልካቾቻችን፣ የ master bedroom ሻወር፣ ሽንት ቤት፣ ጃኩሲ አለው። የውሃ ማሞቃ ቦይለር አለው። እጅግ በጣም ቆንጆና ዘመናዊ ሆኖ እየተሰራ ጽድት ብሎ የተሰራ ቤት ነው። ውድ ተመልካቾቻችን፣ እንግዲህ ይህን ይመስላል። እንግዲህ በሌላው ቪዲዮ ደግሞ እስክንገናኝ ድረስ ሰላም ሁኑልን፣ ቸር ሰንብቱልን። እናመሰግናለን። ቻናላችን subscribe አድርጉ። ሁሌ የምንለቃቸው ቪዲዮ እንዲደርሳችሁ የደውል ምልክቱን በመንካት ወደ ቻናላችን ተቀላቀሉ። እናመሰግናለን ውድ ተመልካቾቻችን።